ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ሻይ በወተት በበረዶ እንዲሁም ደግሞ ሻይ በበረዶ አዘገጃጀት ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ tea latte ውን ወይ ደግሞ iced tea ውን ለማዘጋጀት የሚያስፈልገን ግብአቶች በዋናነት እኔ በቁጢ ሻይ ነው የማዘጋጀው። እንግዲህ የቁጢ ሻይ ማለት ይሄ የምታዩት ቅጠል የቡና ቅጠል ሲሆን ከቡና ዛፍ ላይ የሚገኝ የቅጠል አይነት ሲሆን እሱም ቁጢ ይባላል። እንደዚሁም ደግሞ ሻይ በዚህ እናዘጋጅበታለን። ምርጥ የሆነ ሻይ ማለት ነው። በጣም ተወዳጅ የሆነ በጣም የሚጣፍጥ የሻይ አሰራር ማለት ነው። እንግዲህ እንደምታዩት ቅጠሉ ታምሷል። ታምሶ የተዘጋጀ ስለሆነ አላመስኩትኝም። ማመስ አለብን ማለት ነው። ስናምሰው more color እንዲያወጣ እንዲሁም ጣዕሙም በሰል ብሎ ቆንጆ እንዲሆን ያደርግልናል። የታመሰ ስለሆነ ነው። አምሱት። እናንተም እንደዚህ የቁጢ ሻይ ስትጠቀሙ ብዙዎቻችሁ ልታውቁት ትችላላችሁ ማለት ነው። ከዛ እንደዚህ እንደምታዩት በጣም ጥቂት ነው ቅጠሉን መጥነን የምንጨምረው እንደምንሰራው tea latte ያችን ወይ ደግሞ iced tea ያችን ወይ ደግሞ ለሻይ በበረዶ እንዲሁም ለሻይ በወተት በበረዶ ለምንሰራው የሚያስፈልገንን ያህል እንደዚህ ጥቂት ውሃ አድርገን አብሮ ሻዩ እንዲቀላልን እንዲፈላልን አብሮ አንድ ላይ እንተወዋለን ለትንሽ ደቂቃ። ልክ እንደዚህ አብሮ በደንብ ፍልት ካለ በኋላ የቁጢ ሻዩ ማለት ነው እንደምታዩት ቀይ ሆኗል፣ ቅልት ብሏል። ሲንተከተክ በተንተከተከ ቁጥር እየቀላ ነው የሚሄደው። ከዛ ጥቂት ጨው እንጨምርበታለን፣ በጣም ትንሽ ጨው። ምክንያቱም ጣፋጭ እንኳን ማጣፈጫ ስንጨምርበት ጨው ካላደረግንበት ጣዕሙን ምንም ነገር አያወጣም፣ ብንጨምር ብንጨምር ማለት ነው። ከዛ እዚህ ጋር 2 የሾርባ ማንኪያ brown sugar ተጠቅሜያለሁኝ። እናንተ በማንኛውም ስኳር መጠቀም ትችላላችሁ። እንደዚሁም አንድ መልሼ የጨመርኩበትኝ 3 የሾርባ ማንኪያ brown sugar ወይም ደግሞ አዎ brown sugar ተጠቅሜያለሁኝ። ከዛ አሁን እንግዲህ ሻዩ ፈልቷል። አሁን tea latte ውን በመጀመሪያ እንቀንሰዋለን ማለት ነው። በመጀመሪያ ማለት ነው የሚበቃንን ያህል ቀነስ እናደርገዋለን። ከማጥለያው ቅጠሉ እንትን አለው ምንድነው ስሙ ደፋው ማለት ነው። አሁን ከዛ በኋላ እንግዲህ tea latte ውን እንግዲህ ስኳር የሚበቃውን እንግዲህ የቁጢ ሻይ ብዙ ጊዜ ስኳር ብዙ በጣም ጣፋጭ አይፈልግም። በጣም ጥቂት ጣፋጭ ነው የሚፈልገው። ከዛ በረዶ እንጨምርበታለን። እንግዲህ አሁን እኛ ጋር summer ነው። Summer እንደመሆኑ መጠን ትኩስ ነገር ከምንጠጣ ይልቅ በእንደዚህ መልክ በበረዶ ሻይ ወይ ደግሞ ቀዝቀዝ አድርገን ሻዩን ብንጠቀም more የተሻለ ነው። አሁን እዚህ ጋር ደግሞ የ tea latte ውን ማለት ነው። ለ tea latte ያችን ደግሞ ወተት እንጨምርበታለን ማለት ነው። ወተት የምንፈልገውን አይነት ወተት መጠቀም እንችላለን። ብንፈልግ almond፣ ብንፈልግ oat meal፣ የ oat milk ኡን መጠቀም እንችላለን። ብንፈልግም ደግሞ regular ወይ ደግሞ normal ኡን ወተት መጠቀም እንችላለን። እኔም እንግዲህ ወተት normal ኡን የተጠቀምኩትኝ። ከዛ አንድ ላይ አብሮ በደንብ እናፈለዋለን። እንደ 2-3 ጊዜ ወተቱ ግንፍል እያደረገ እና እያሳረፍን እናፈለዋለን አንድ ላይ ማለት ነው። እንግዲህ በምታዩት መልክ እንግዲህ tea latte ያችን ወይ ደግሞ ሻይ በወተቱም እንደዛው ፈልቶ ጨርሷል፣ ተዘጋጅቷል። አሁን እንደ ቅድሙ እንዳይደፋ ቀስ እያልን እንደዚህ በማጥለያው እንጨምራለን። ይሄ ቅጠሉ ይዞ ወደዛ ወደዚህ እያደረገው እንዲደፋ ያደርግብናል። ከዛ እንደዚህ tea latte ያችን ወይ ደግሞ ሻይ በወተታችን እንግዲህ ቁጢ በሻይ ተብሎ ሲባል በጣም የሚወደድ በጣም በተለይ ድሬዳዋ አካባቢ በእውነት በጣም የምንወደው የሻይ አይነታችን ነው ማለት ነው። በጣም ነው የምንወደው። በእንደዚህ መልክ በበረዶ አይደለም እዛ የምንጠጣው። ስንጠጣ አፍልተን ሻይ በወተቱን ትንሽ ጨው ጠብ ተደርጎበት በጣም የምንወደው ማለት ነው። እንግዲህ ትንሽ ያነሰው ከመሰለን መጣፈጡ ማር ተጠቅሜያለሁኝ። ማሩን ማስቀረትም መጨመርም እንችላለን ለማጣፈጥ የሚያክል ማለት ነው። ከዛ እንግዲህ tea latte ያችን ወይ ደግሞ iced tea ችንን በዚህ መልክ አድርገን summer ኣችንን enjoy እንድናደርግ ማለት ነው። ሻይ ስል የቁጢው ብቻ አይደለም፣ በማንኛውም በሌላም አይነት ሻይ ሰርታችሁ መጠቀም ትችላላችሁ። እኔ ለዛሬ በቁጢው tea latte ደግሞ በቁጢው ሻይ ነው አፍልቼ ያዘጋጀሁት ስለምወደው ማለት ነው። እንዲሁም ደግሞ የቁጢ ሻይ ስንል በቡና ቅጠል የሚዘጋጅ፣ ከቡና ቅጠል የሚገኝ የሻይ አይነት ነው። በጣም ቆንጆ ነው። እንግዲህ ቡና ብለን ስንል እንዳለ ብዙ ነገሩ የምንጠቀምበት የምንጠጣው ማለት ነው። እንዳልኳችሁ ድሬዳዋ አካባቢ በጣም ተወዳጅና የሚወደድ ነው የቁጢ ሻይ። የቁጢ ሻይ በበረዶ እንዲሁም ደግሞ የቁጢ ሻይ በወተት በበረዶ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ከጎን ቆሏችንን የምንፈልገው የሚመቻንን ነገር አድርገን እንግዲህ ሙቀት እንደመሆኑ መጠን especially በውጭ ሀገር ላይ የምንኖር ሰዎች በጣም ይሞቃል፣ በጣም ሙቀት አለ። በዛ ላይ ትኩስ ነገር ስንጠጣበት በጣም ሙቀቱን ይጨምርብናል፣ ያየልብናል። እና ስለዚህ ግን እንደዚህ ያለውን ሻይ በበረዶ በእንደዚህ መልክ አድርገን መጠቀምና መጠጣት እንችላለን። በጣም እየተደሰትን ሙቀቱን ራሳችንን ሰውነታችንን እንዲቀዘቅዝልን እያደረግን ስኳሩን በጣም በመጠኑ አድርገን በእንደዚህ መልክ መጠቀም እንችላለን ማለት ነው። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንግዲህ በዚህ አጋጣሚ ስንቶቻችሁ የቁጢ ሻይ በወተት ወይም ደግሞ የቁጢ ሻይ ታውቃላችሁ? Comment መስጫ ላይ ሀሳብ አስተያየታችሁን share አድርጉኝ ብዬ እላችኋለሁ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር።